መርሐባ።
ድጋሜ መጥቻለሁኝ እና ስለኔ እዚህ group ላይ እንድነግራቸው የምፈልገው ነገር ማለት ነው፣ እኔ ወደ እስልምና የመጣሁበት መንገድ፣ እንደገናም ደግሞ ያለኝ በአሁን ሰዓት የቤተሰብ ተጽዕኖ፣ ያንን ሁሉ ባብራራላቸው ደስ ይለኛል። ለዚህ ለሚመለከቱ ላይ ማለት ነው። እና እኔ የክርስቲያን ልጅ ነኝ፣ ማነው የቄስ ልጅ ነኝ። እኔ ክርስቲያን ነኝ። ገብተዋል። ከምንም በላይ እኔ ራሱ የመንፈሳዊ ተማሪ ነበርኩኝ ማለት ነው። ገባ አገር ቤት እያለሁኝ ማለት ነው። እና ስደትን ራሱ እኔ አላስበውም ነበር። በተለይ ሳውዲ አረቢያ ለምን የሙስሊም ሀገር ነው ስለሚባል እዛ ጋር ሰልሞ ለመምጣት ምናምን ያለው ነገር በቃ እንትን ስለምል አልሄድም ምናምን ነገር እል ነበረ ማለት ነው። በጣም ነበር እንትን እምለው እና ያኔ በሃይማኖቴ በጣም እንትን እል ነበር ለማለት ፈልጌ ነው። እና በቃ አባቴን ራሱ አስብ እንግዲህ አባቴ ቄስ ነው። ገባ ቤተሰብ በሙሉ በቃ ቤተሰቦች ሁሉም ክርስቲያን ናቸው እና አንድ ሙስሊም የለም ማለት ነው። እና በቅርብ ሰልማለች። ስለሰለመች አባቴ ክዷታል። ገባ የአባቴ እህቱ ልጅ ማለት ነው። ልጅቷን ክዷታል። አንቺ እህቴ ልጅ አይደለሽም ብሎ ማለት ነው። እና ይህን ሁሉ እያወቅኩ ነው እኔ እንትን የሆነ የገባሁበት ማለት ነው። እና እኔ ራሱ እንደዚህ ሳማክራቸው እና አባቴን ስጠይቀው ያኔ ስለ ሃይማኖት ምናምን ነገር ቃል አለብን እኛ መናገር አንችልም ነው የሚለኝ። ገባ ያንን ነገር ላለማብራራት ማለት ነው በፊት ማለት ነው። እና በቃ እኔ መዞር አለብኝ ብዬ ራሴን እንትን አልኩኝ እና እንደዚህ ልነሳሳና ወደ ሃይማኖትም ልገባ እንትን ያልኩት አቡ ሀይደር አለ፣ የእሱን ትምህርት ሁሉ ይከታተላለሁ። ገብተዋል። አቡ ሀይደር ያኔ ቅዱስ ቁርአንና መጽሐፍ ቅዱስ ይዞ ሁለቱንም በአንድ ነው እንትን የሚለው በጎን ያን እንደ ተጸይፎ የሙስሊምን ማነው ቁርአንን እንትን ብሎ እንትን አይልም። ገብቶሃል? ሁሉንም ነው የሚያስተምረው፣ የክርስቲያንንም የሙስሊም መጽሐፍ ቅዱስና ቁርአንን እያነበበ ማለት ነው መልስ የሚሰጠው ለሚጠይቁት ማለት ነው። በቃ የሆነ ጥያቄ አቅርበህላቸው ለመመለስ አይፈልጉም፣ ለማብራራት አይፈልጉም። ኦርቶዶክስ በሃይማኖት እንዲ እና አሁን ቤተሰብ ራሱ በጣም ተጽዕኖ ነው ያሳደሩብኝ እንደምዞር ማለት ነው። ባንክ ቤት እኔ በራሴ ስም እንትን አለኝ account ከፍቼ ነው የመጣሁት እና ያንን ብር አታገኘውም ማሳውጀን ሙታለች ብለን አንቺ ከዞርሽ ሙታለች ብለን ያንን ብር የምንወስደው ብለውኛል። ገባ ውሰዱት ነው ያልኳቸው። ገባ የ8 ዓመት
ወላሂ ቃል አለኝም። ብቻ ምን እንደምል አላውቅም። በይን ሻዳ ሊያዝ ብለሽ ከጻፍሽ ሰዓት ጀምሮ አቅሻለሁ። ወላሂ ምን ብዬ እንደምጽፍ አላውቅም። እንኳን ወደ ተፈጠርሽበት እምነት መጣሽ። በጣም ደስ ብሎኛል። ወላሂ ከባድ ነው ቤተሰብ ላይ ያለው ምን አልፈልግም ብለሽ
ነኝ እኔ ወንድ
በጎረቤት በማይመስሉሽ ጋር ከበዛሽ እየተሰናከልሽ ነው።
ያሬዶ እኔ ከዚህ የበለጠ ፈተና አያጋጥመኝም።
ፈተናው እየበዛብሽ ነው። ከዛ ውጭ ሌላ ምንም የሚፈተነው ነገር የምትፈተኝበት ነገር የለም። ሁለት ምንድን ነው? እናትም ትቀራለች፣ አባትም ይቀራል፣ ሁሉም ይቀራል። የዛች ቀን የውመል ቂያማ ሁሉም ለራሱ ለነፍሱ ነው እንጂ የኔ እናቴ ለእኔ አትቆምም፣ ወይ አባቴ ለእኔ አይቆምም፣ ወይ ልጄ ለእኔ አይቆምም። እኔም ለራሴ ነኝ፣ እናቴም፣ ሁሉም። ሌላው ቀብር ላይ ከኔ ጋር ማን ይሞታል? እኔ ከእናቴ ጋር የምወዳት እናቴ ብትሞት ከእናቴ ጋር ቀብር ላይ አልገባም ማለት አንድ እሷ ብቻዋን ነው የምትገባው፣ አንድ እኔ ብቻዬን ነው የምገባው። የኔን አትጠየቅልኝም፣ እኔ የእሷን አልጠየቅላት አልገባም። የፈለገ ፈተና፣ በጣም ብዙ ፈተና ልንፈተን እንችላለን። በጣም ብዙ
ከዚህ የበለጠ ፈተና የለም። ፈተናዎቹን አልፌያቸዋለሁኝ። አሁንም ደግሞ ወደፊትም ቢመጡም ለእኔ በጣም ቀላል ናቸው። ገብተዋለሁ። ለእኔ በጣም ቀላል ናቸው። ምክንያቱም ከባድ ነገሮችን አሳለፍኩኝ። ከዚህ የበለጠ ምንም አይመጣም። ለወደፊት ቢመጣም ደግሞ ይህንን ስላሳለፍኩት ለቀጣዩ ደግሞ በጣም እንትን አይለኝም፣ አይበግረኝም።
መልካም፣ በሚደርስባችሁ ነገር ሁሉ ታገሱ። ወላሂ ከአላህ ዘንድ ትልቅ ምንዳ ታገኙበታላችሁ። ለዚህ ማስረጃ ልስጣችሁ። ሰሓቦች በሰለሙ ጊዜ ቤተሰቦቻቸው በክህደት መንገድ ላይ ናቸው። ነገር ግን እነርሱ ትዕግስታቸው በጣም ሰማይ የደረሰ ነበር፣ ሐታ ህይወታቸው እስኪጠፋ ድረስ። በዚህ ጊዜ ቢያንስ አደረጉ ቢባል ማግለል ብቻ ነው። ግልጽ ነው አይደለም? አይገሏቸው። በጣም ትልቅ ነው። እኮ በእናንተ ላይ ሹብሃ መፍጠር ይፈልጋሉ። እንዴት አድርገን እንመልሳቸው በሚል በኢስላም ላይ ሊቀጥፉላቸው ይችላሉ። ብለው ሊቀርጹላቸው ይችላሉ። ምንም የሌለ ልክ እንደ ሻውዚ ነው። እናንተን በቃ ጥርጣሬ ለመፍጠር ሁሌ ይሮጣሉ። እዚህ ቲክቶክ ላይ እኔ አያቸዋለሁ። እዚህ ነው አይደለ? ሁሉንም እያወጣን ቪዲዮ መስራት ምናምን ይሄ ስራ ስላልሆነ ነው። ቦታቸዋል። ግን እዚህ ሲመጡ ይመለስላቸዋል። ይሄ መያዝ የሚፈልግ ሰው ካለ እኔ ብሎ ይጻፍልኝና አስገባለሁ።
እሺ።
እኔ ብለህ ጻፍልኝ። ቁርአን ይፈስር ቢሱና عربيا لعلكم تعقلون። እሺ ሸሃዳ የሚይዝ አለ ማን ነው? እኔ ብለህ ጻፊ ወይ እኔ ብለህ ጻፍ አስይዝሃለሁ። እሺ ነጁ ቀጥል። ሸሃዳ የሚይዝ እኔ ብሎ ይጻፍ። አንድ ብለህ ጻፍ። እሺ ነጁ ነጃት።
ወላሂ በጣም ደስ ብሎኛል። ድምፅ ያስተጋባል። ድምፅ ያስተጋባል እንዴ?
አያስተጋባም፣ ይሰማል። እዚህ
ይሰማል።
አስወጥቶሻል። ሸሃዳ የሚይዝ አንድ ቁጥር ይጻፍ። ሊዘጋ ነው።
በነገራችን ላይ ገብቼ ሳያት እንትኗ ራሱ 00 ነው የሚለው፣ አዲስ እና ጠፋችብኝ። መግባት የምትችል ሁሉ አይመስለኝም። ማካ ነው ምናምን የሚል ስም ነው።
እሺ በውስጥ ቁጥር ጻፊልኝ። እሺ በውስጥ ጻፊልኝ፣ ደውዬ ሸሃዳ አስይዝሻለን።
ያ በውስጥ እንደዛ ይሻላል።
እናም ቅድም አንስተ ነበረ እህታችን ሀናን ከመስለሟ በፊት። እናም ያ ሀሳብ ምንድን ነው? እስልምናን በየቦታው ማስፋፋት እንዳለብን ነው። ስለ እስልምና ለህብረተሰቡ እውቀት ግንዛቤ ተው ይህን እድል ያላገኙ ብዙዎች እንዳሉ እያነሳ ነበረ በብዙ ከተሞች ላይ፣ በብዙ ገጠራማ ቦታዎች ላይ። እና ከነዛ ውስጥ ብዙዎች ወሎ ምናምን እያሉ ሀገር እየጠቀሱ ነበረ። እኔ በራሴ ሀሳብ የደቡብ ልጅ ከመሆኔም አንጻር አንድ ነገር ልል የምፈልገው፣ ብዙ ጊዜ ወደ ደቡብ ክልል ሄደህ ከሆነ፣ አይተህም ከሆነ፣ ሰምተህ፣ ከኦርቶዶክስ ማህበረሰቡ ወደ ጴንጤ እያገራ ያለበት ቦታ ነው። መጀመሪያ ኦርቶዶክስ የነበረ አሁን ላይ ጴንጤ የሆነ ይህ ህብረተሰብ ደግሞ ከኦርቶዶክስ ወደ ጴንጤ የገባ፣ ከጴንጤም ሆነ ወደ ኦርቶዶክስ የገባ እስልምናን ለማስፋፋት እኛ ሆን ብለን ባለን አቅም ባለን ነገር መስጊዶችን እያሰራን እያስፋፋን ወንድሞችን እውቀት ያላቸውን ከኛ የተሻሉትን በየቦታ ብናስፋፋ ሆን ብለው እነሱን ቢያስተምሩ ወላሂ ነው የምላችሁ እስልምናን ከመማር ከመቀበል ወደኋላ አይሉም። በእርግጥ አይኖ ብዙ ነቀፌታ አለ ለእስልምና ኢትዮጵያ ውስጥ ያላት ጥላቻ በጣም የተለየ ነው። ምክንያቱም እኛ የሰለምነው በእኛ ላይ የሚደርስብንን ጥቃቶች ከአንደበት ጥቃት ግዴታ በስደት ሳለን ዱላ ይድረስብን አይደለም። ዱላ ይሻላል ከአንደበት ቃላቶች ሰው ከሚያስቀምጥብን። ነገር ግን እዛ ገጠራማ ስፍራዎች ላይ ብዙ ቦታ ስንሄድ እስልምና ያልተስፋፋ የማይታወቅበት ደግሞ ወላ እምነት የሌለበት ከተማም እንዳሉ አትርሱ። ስለዚህ እኛ ደግሞ የሆነ group ከፍተን አቅማቸው ሳይችል ቀርቶ በቃ ተደመደመ ብሎ የተውበት ቦታ ላይ እዛ ቦታ ላይ ባለን አቅም እኛ በስደት ያለን እህት ወንድሞች ሙስሊሙ ማህበረሰብ መስጊዶችን አጥንተን ተከትለን በመረጃ ሄደን ማስረጃ ስናገኝ ብናሰራ ብናስጨርስ፣ ከዛም አልፎ ደግሞ አንተም ሀገር ልገባ ነው፣ አላህ በሰላም ለሀገር ያብቃ በሰላም ያድርስ። እናም እዛም ስትሄድ አንተም ደግሞ ጠንክረ ሌላም group ኦችንም አሉ በእርግጥ አውቃለሁ። በዛ ላይም ብንወያይበት ያልገቡ ልጆችም እህቶችም እንዲገቡበት በጣም እርግጠኛ ሆኜ የምናገረው ማለት ነው። እኛ ሳንሰላች ዲናችንን የሌላውን እምነት ሳንነካ ማንኛውም ሰው በፈለገው ማመን ይችላል፣ ድንጋይንም ማምለክ ይችላል። እኛ ግን ስለ ራሳችን ዲን እውነተኛውና ቀጥተኛውን መንገድ ከመናገር ከማስተማር ከማስረዳት ወደኋላ ማለት የለብንም። እስላም አልሐምዱሊላህ ዲነት እስላም ሙሉ መልስ አላት ለጥያቄዎች ሁሉ። እኔም ብሆን 6 ወራትን 7 ወራትን ሁሴን አንተ ጋር ጠይቄ ሳነብ ሳብሰለስል ብዙ አይነት ጥያቄዎች እስኪሰለች አምጥቻለሁ። አልሐምዱሊላህ አልሰለቸም፣ ሁሉንም መልሳል። እንደዛውም ደግሞ ብዙ ወንድሞች ኢትዮጵያ ውስጥም አሉ ከኢትዮጵያም ውጭ። ነገር ግን አንተ አሁን ስትገባ የራስ የሆነ አላማ እቅዶች አሉ። ከዛ ውስጥ ቅድም ጠቀስ አድርገም እየተናገርክ ነበር እና ግን እኛ በዚህ ላይ ባሉባልታ ቦታ ጊዜያችንን ከምናሳልፍ ገንዘቦች ብለ ጥቂት ነገር የምናሳልፈው ገንዘብ ግን በአንድ መስጊድ ላይ የተጀመረው ለምን ይሄ ብር ከፍተኛ ይሆን አይደለም። በብር ብቻ ሳይሆን በሀሳብ ራሱ ማገዛችን በራሳችን ሀሳብ ማምጣታችን ሀጅር ማግኘት ነው እና ስለዚህ እስልምና ብናስፋፋ ላለው ማለት ነው። በማይታወቁ ብዙዎች አማራ ክልልን ጠቅሳችኋል። እንደኔ ግን ደቡብ ክልል ላይ እስልምና ብዙ አይታወቅም። ወላሂ ብዙ ነቀፌታዎች የሚመጡበት ለምሳሌ ወላይታ፣ ከምባታ፣ ሀዲያ ወደዛ ብትሄድ እስልምና በጥቂቱ ከስንት አንድ ነው የሚታወቀው። ሰምተህ ከሆነ የሚበዛው ምንድን ነው? ጴንጤ ነው። እውነት ለመናገር ማለት በፊት ኦርቶዶክስ የነበረ ህብረተሰብ አሁን ላይ ደግሞ ጴንጤ የሆነ ማለት ነው። ይህን ህብረተሰብ ሄደ ብታስተምር፣ ሄደ ግንዛቤ ብትሰጠው፣ ሄደ ስለ ዲን እውቀት ብታስተምራቸው ከመቀበል ሻህዳን ወደ እስልምና ከመምጣት ወደኋላ አይሉም ማለት ነው። ምክንያቱም ዲነት እስላም አልሐምዱሊላህ እውነተኛና ቀጥተኛ መንገድ ነው። ለአንድ ለአላህ ሱብሃነሁ ወተዓላ የምንሰግድበት ለሱ ብቻ የምንገዛበት ስለሆነ ማለት ነው። ስለዚህ ወደዛ አካባቢ ያለውን ነገር ጠንከር ብለን ብንሰራበት ባይነኝ ማለት ነው። አላበዛባችሁም። ግሩፖች ላይ መወያየት ያስፈልገናል። ባለን አቅም ማገዝ፣ መበርታት፣ መወያየት ያስፈልጋል ባይነኝ ማለት ነው። እና አመሰግናለሁ።
እሺ መርሀባ። በጣም ደስ የሚል ሀሳብ። ጀዛኪላሁ ኸይራ። አላህ ጀዛሽን ይክፈልሽ። ትክክለኛ ነገር ነው የተናገረችው መክሊት። እኛ እዚህ ተገናኝተን እንወያያለን፣ እናወራለን፣ እንማማራለን። ዲያን የማያውቁ በቃ እንዲህ የምድራዊ ህይወትንም ተሰቃይተው ሄደው ከዚያም በኋላ ጀሀነም ሊገቡ በክህደት ላይ አኑሯቸው ሰዎች ላይ ልንደርስላቸው ይገባል። በአላህ ፈቃድ እና በአላህ እገዛ ሂደን ልናስተምራቸው ይገባል። ወደ ብርሃን ልንጠራቸው፣ ወደ ኢስላም ልንጠራቸው ይገባል። አይደለ? ስለዚህ ትክክለኛ ነገር ነው የተናገረችው። በጣም ጥሩ ሀሳብ ነው። ወንድማችን ያሬዶ ቀጥል።
ለሌላው ቦታ እሰጣለሁ። እኔ እሺ፣ አመሰግናለሁ። እሺ፣ አላህ አክብር ነው ሁላችሁ።
መርሀባ። እሺ እህቴ፣ አላህ ይጠብቅሽ።
ያ ሀቢቢ ሁሱ፣ ሁሉም ነገር ደስ ይላል ያለው ነገር ያው ነጃት ብለዋለች። እኔ አሁንም ልድገምላቸው፣ እዚህ ጋር በጣም በብዛት ከወሎ አካባቢ የመጣችሁ እህት ወንድሞች ያላችሁ እናንተ በስልክ ብቻ ይህንን ሽርክ የሚባለውን ነገር በስልክ ብቻ ማስቀረት ትችላላችሁ።
ከዛ ውጪ እናንተ በምትልኩት ነገር ነው እኮ ሽርክም ምንም እዛም የሚያደርጉበት ነገር አይደለ። ለዛም እኮ ማስጠንቀቂያ መስጠት ትችላላችሁ። የምትልኩት ገንዘብ በሐላል ለሐላል ለሆነ ነገር ነው እንጂ ለሐራም ለሽርክ እንደማይሆን ሁሉ።